እግዚአብሔር አምላካችን የተመሰገነ ይሁን። በጣም የምወደው ቃል ነው ይሄ ቃል። እግዚአብሔር አምላክ ከዚህ በፊት ብዙ ነገሮችን አስተምሮኛል። ዛሬም በውስጡ የሚያስተምረኝ ነገሮች አዳዲስ ነገሮች እያየሁ ነው። እግዚአብሔር ይመስገን። እንደምትመለከቱት ክፍል ውስጥ በዚህ በሮሜ 12 ቁጥር 1 እና 2 መስዋዕት የሚል ነገር አለ። መስዋዕት ለእግዚአብሔር የሚቀርብ መስዋዕት ይላል። ምንድነው ይሄ? ሰውነታችሁን ነው የሚለው እና ይሄ ለእግዚአብሔር የሚቀርብ መስዋዕት ያኔ ድሮ በእስራኤላውያን ዘመን እውር መስዋዕትን ስታቀርቡ ይህ ክፉ አይደለምን ይላል ሚልክያስ 1:8 ላይ። አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃ አቅርብ፣ በውኑ በአንተ ደስ ይለዋልን ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። ይህንና እነሱ አንካሳ ነገር ያቀርቡ ስለነበረ ማለት ነው። ስለዚህ መልሶ በዛው ክፍል ውስጥ 1:13 ላይ እናንተ እነሆ ይህ ድካም ነው ብላችሁ ጢቅ አላችሁበት ይላል የሰራዊት ጌታ። በቅሚያ የያዛችሁትንም አንካሳውንም የታመመውንም አቅርባችኋል፣ እንዲሁ ቁርባንን ታመጣላችሁ፣ በውኑ ከእጃችሁ ይህን ልቀበለውን ይላል እግዚአብሔር ይላል። እና ከዚህ ውስጥ የምንረዳው እግዚአብሔር አምላክ የተቀደሰ መስዋዕት ነው የሚፈልገው። እውር አንካሳ አይቀርብም ድሮ ራሱ። እና ስለዚህ አሁን ደግሞ እኛን መስዋዕት አድርጋችሁ ራሳችሁን አቅርቡ ይላል። እንግዲህ ሰውነታችሁን ነው የሚለው እና ምንድን ነው የምናቀርበው በእግዚአብሔር ፊት ብለን ስንል አሮጌውን ሰዋችንን ለእግዚአብሔር ልናቀርብ አንችልም። አሮጌ ሰውነት ማለት አሮጌ ማንነት ማለት የስጋን የሚያስብ ለስጋ የሚኖር ሐሳቡ ምድራዊ የሆነ እሱን ይዘን ይኸውና ቀርቤልሃለሁ ተጠቀምብኝ ልንለው አንችልም እግዚአብሔርን። ለምን? በዚህ እግዚአብሔር ደስ አይሰኝም። አንካሳ ነገር ነው ያቀረብነው ማለት ነው። እውር ነገር ነው እግዚአብሔር ደስ የማይሰኝበትን ያቀረብነው ማለት ነው። ስለዚህ እግዚአብሔር ሰውነታችሁን እግዚአብሔርን ደስ የሚያሰኝ እና ሕያው መስዋዕት አድርጋችሁ አቅርቡ ስለሚል ይሄ ሰውነታችን ለእግዚአብሔር የሚቀርበው መስዋዕት ሆኖ ምን መሆን አለበት ማለት ነው? የተቀደሰ ነው መሆን ያለበት ማለት ነው። የሰው መንፈስ የእግዚአብሔር መብራት ነው ይላል የእግዚአብሔር ቃል ሲናገር አንድ ስፍራ። ምን የሚያደርገው እንግዲህ መብራት ከሆነ የሚለኩሰው ነዋ፣ የሚመቸው ለመለኮስ የሚመቸው፣ ከዛ ይለኩሰዋል፣ ከዛ በኋላ ይበራል ማለት ነው። የኛ መንፈስ የኛ ማንነት ማለት ነው። እና ስለዚህ እግዚአብሔር አምላካችን ይሄንን ታቀርቡ ዘንድ እወዳለሁ ይላል ጳውሎስ ይበል እንጂ እንዴት ነው ሰው የተቀደሰ እና ሕያው መስዋዕት ሊሆን የሚችለው? አለበለዚያ እንዴት አድርጎ ራሱን ቅዱስና ሕያው መስዋዕት አድርጎ ያቀርባል? ስለዚህ ሌላ አንድ ነገር አለ ማለት ነው። ሌላ የሚሰራ ስራ አለ ማለት ነው በእኛ ላይ። ምክንያቱም even እንኳን የእግዚአብሔር ፈቃድ ምን እንደሆነ ፈትኖ ለማወቅ አይቻልም። ሰው ሕያውና ቅዱስ መስዋዕት ሆኖ ለእግዚአብሔር ካልቀረበ በስተቀር፣ ተቀድሶ ለእግዚአብሔር ካልቀረበ በስተቀር፣ በእግዚአብሔር ቃልና በመንፈስ ቅዱስ ምሪት እንዲሁም በጌታ ኢየሱስ ክርስቶስ ደም ታጥቦ ነጽቶ ካልቀረበ በስተቀር የእግዚአብሔርን ፈቃድ እንኳን ፈትኖ ማወቅ አይችልም። የእግዚአብሔርን ፈቃድ ፈትኖ ለማወቅ critical የሆኑትን ሁሉ ሳይቀር ማለት ነው። ዛሬ ሰዎች የሚቸገሩበት የእግዚአብሔርን ፈቃድ ለማወቅ አልቻልኩም ብሎ ሰው ሚስት ለማግባት የእግዚአብሔርን ፈቃድ ለማወቅ 3 ወር፣ 4 ወር፣ አንድ ዓመት የሚጸልይበት ምክንያት ምንድን ነው? እና ስለዚህ በቀላሉ የእግዚአብሔርን ሐሳብ እንድንረዳ፣ ከእግዚአብሔር ጋር communicate ማድረግ እንድንችል፣ ሲናገር እንድንሰማው፣ እንድንረዳው፣ እኛም ደግሞ እሱ የሚወደውን ሐሳብ ወደፊቱ እንድናቀርብ፣ እንደ ፈቃዱ የሆነውን ሐሳቡን እንድናቀርብ በልብ መታደስ መለወጥ ያስፈልጋል ነው የሚለው እንጂ ዓለምን መምሰል፣ ሰው ዓለምን እየመሰለ አንደኛ የእግዚአብሔርን ፈቃድ ምን እንደሆነ ፈትኖ ማወቅ አይችልም። እንደገና ደግሞ ሰውነቱን ቅዱስና ሕያው መስዋዕት አድርጎ ለእግዚአብሔርም ማቅረብ አይችልም። እና ይሄ ለአእምሮ የሚመች አገልግሎታችሁ ነው፣ ይህንን ብታደርጉ ቅዱስና ሕያው መስዋዕት አድርጋችሁ ብታቀርቡ የሚለው መስዋዕት ድሮ አገልጋዮች በብሉይ ኪዳን ዘመን መስዋዕት ሲያቀርባሉ። የተለያየ አይነት መስዋዕት አለ፣ የእህል ቁርባን አለ፣ የኃጢአት መስዋዕት አለ። እንዲህ ሲያደርጉ እያገለገሉ ነው። አገልግሎት ነው፣ በአገልግሎት ነው የሚታወቀው። እንደዛው ማለት ነው። ዛሬም እኛ ራሳችንን ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር ስናቀርብ ይሄ አገልግሎታችን ነው ማለት ነው። አገልግሎት ነው ራሱ። እኛን ራሳችንን ድሮ ሌላ ሌላ ነገር ነው መስዋዕት ተደርጎ የሚቀርበውና አገልግሎት የሚባለው። አሁን ግን ራሳችንን ስናቀርብ ይሄ ራሱ አገልግሎት ነው። ግን ምን አይነት አገልግሎት? የመጀመሪያው አገልግሎት ነው ማለት ነው። ይሄ የመጀመሪያው አገልግሎት ከራስ የሚጀምረው አገልግሎት ማለት ነው። ይሄ ለአእምሮ የሚመች የሚለው ከዛም በኋላ ለየትኛውም አእምሮ የሚመች ነው ማለት ነው። ለምናገለግላቸውም ለእግዚአብሔርም እግዚአብሔርም ደስ የሚሰኝበት ነው። ስናገለግል ራሱ በመላምት አናገለግልም። የጌታን ፈቃድ ፈተነን አውቀን ተረድተን እናገለግላለን ማለት ነው። እና ስለዚህ ይሄ ራስን ለእግዚአብሔር ቅዱስ መስዋዕት አድርጎ አያችሁ ወገኖች፣ እግዚአብሔር እንዲጠቀምብን እንፈልጋለን አይደለም? እግዚአብሔር ደግሞ እንድጠቀምባችሁ ኑና ሸክማችሁን ላራግፍላችሁና ላሳርፋችሁ፣ ለነፍሳችሁ አስቀድሞ እረፍት አግኙ ነው የሚለው እግዚአብሔር። ምክንያቱስ አገልግሎት ማለት እግዚአብሔር ያሳርፋል ብለን ልንሰብክ ነዋ። እኛ ያላረፍነውን እግዚአብሔር ያሳርፋል ብለው መስበክ እንችላለን እንዴ? ግብዝ ነዋ የምንሆነው ኋላ። ስለዚህ እግዚአብሔር አምላካችን ኑ ወደ እኔ እረፉ፣ እኔም አምላክ እንደሆንኩ እወቁ ይልና ከዛም በኋላ ነው ሌሎችንም ማገልገል የምንችለው ማለት ነው። እና ስለዚህ ይሄ ነገር option አይደለም፣ የግድ መሆን ያለበት ነገር ነው። ይሄ ለምንድን ነው የግድ መሆን ያለበት? አለበለዚያ እግዚአብሔርን ፈቃድ ፈትነን ማወቅ አንችልማ። እግዚአብሔር ቅዱስ ነው፣ አጠራሩም ቅዱስ ነው። እኛም ደግሞ በኑሯችን ሁሉ ቅዱሳን ሆነን እንድንኖርለት እግዚአብሔር ይፈልጋል። ለምን ሲባል አንደኛ ለራሳችን እግዚአብሔርም ደስ ይሰኝበታል፣ ለራሳችንም ቢሆን comfort የሚሰጠን እሱ ነው። የእግዚአብሔር ሰው ሆኖ ኃጢአት እያደረገ comfort ይሰማኛል የሚል ካለ እሱ መዳኑ ነው የሚያጠራጥረው። ምክንያቱም መንፈስ ቅዱስ በዳኑ ሰዎች ውስጥ ስለሚኖር አማኞች ኃጢአት ሲሰሩ መንፈስ ቅዱስ በውስጣቸው ያዝናል፣ ይወቅሳቸዋል። ስለዚህም መንፈሳቸው ራሱ ያዝናል ማለት ነው። እና እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ወገኖች ራሳችንን በመጀመሪያ ደረጃ ቅዱስና ሕያው መስዋዕት አድርጎ ለማቅረብ ማድረግ ያለብንን ነገር እንወቅ። ይህችን ዓለም እንዳንመስል በልብ መታደስ መለወጥ የሚባለውን ነገር በምንድን ነው የምንታደሰው? ውስጣችን የሚታደሰው ይሄ ቆሻሻው ነገር ሁሉ ከውስጣችን የሚወጣው የሚጠፋው በምንድን ነው? በእግዚአብሔር ቃል ነው። ስለሰማችሁት ቃል አሁን ንጹሐን ናችሁ አላቸው ጌታ ኢየሱስ ክርስቶስ። የእግዚአብሔር ቃል የነጠረ ሰባት ጊዜ ተፈትኖ እንደነጠረ ወርቅ ከዛም በላይ የተፈተነ ነው የእግዚአብሔር ቃል። በሱ ነው የእግዚአብሔር ቃል ህይወታችን ነው። መጽሐፍ ቅዱስ ሕያው ነው ይሰራል ይላል። እግዚአብሔር ቃል የሚሰራ ቃል ነው። ቃሌ በእውኑ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አይደለምን ብሏል እግዚአብሔር። ስለዚህ ይለውጠናል። የእግዚአብሔር ቃል መንፈስ ነው። ልንገራችሁ ቅዱሳን፣ ይሄ የምናገራችሁ ቃል አለ ጌታ ኢየሱስ ክርስቶስ መንፈስ ነው ብሏል። ስለዚህ የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል ህይወት ነው። ስለዚህ ህይወትን ይሰጣል ማለት ነው። ይለውጠናል ማለት ነው። ስለዚህ በዚህ ነው በልባችን መታደስ የምንለወጠው። እንደገና ደግሞ ኃጢአት ሰርተን ከሆነ ኃጢአት የምንለማመድ ሰዎች በፍጹም ንስሐ ተጸጽተን በጌታ በኢየሱስ ክርስቶስ ደም መታጠብ አለብን። ህሊናችን እስኪነጻ ድረስ በጎ ህሊና እስከሚኖረን ድረስ ማለት ነው። ከመንጻታችን የተነሳ የምንረግጠው የምንቀመጥበት ሄደን የምናሳልፍበት ቦታ ሁሉ የኛን መንጻት የማይመጥን ከሆነ እስከምንጸየፈው ድረስ ማለት ነው። ልክ ወንበር ላይ ሄደን ስንቀመጥ አዲስ ልብስ ለብሰን የታጠበ ልብስ ለብሰን ዝም ብለን ሄደን አንቀመጥም። ወንበሩ የለበስኩትን ልብስ ይመጥናል ወይ ንጽህናው? አለበለዚያ ልብሴን ሊያቆሽሽ ነዋ። አለበለዚያ ምን አደርጋለሁ?
የቆሸሸ ከሆነ ወንበሩ አጸዳውና ነው የምቀመጠው፣ ወይም ሌላ ንጹህ ወንበር እፈልጋለሁ ማለት ነው። የዛን ያህል እስከምንነጻ ድረስ ያደርሳል የጌታ የኢየሱስ ክርስቶስ ደም። መጽሐፍ ቅዱሳችን ያንን ያረጋግጥልናል። ከአባቶቻችሁ ከወረሳችሁት ኑሯችሁ በኢየሱስ ክርስቶስ ደም ምንድን ነው የሚለው? ትነጻላችሁ፣ ትፈወሳላችሁ። የእግዚአብሔር ቃል ጴጥሮስ ላይ ሄደን ብንመለከት፣ ስለዚህ በእግዚአብሔር ቃል፣ በኢየሱስ ክርስቶስ ደም፣ እንደገና ደግሞ በመንፈስ ቅዱስ። ለምን? መንፈስ ቅዱስ ወደ እውነት ሁሉ ስለሚመራ በእነዚህ የልብ መታደስ ይኖረናል። ከዛም በኋላ እንታደሳለን። ሰውነታችንን የዛን ጊዜ ለእግዚአብሔር እናቀርባለን። የሰው ሰውነት ወይም መንፈስ ደግሞ ለእግዚአብሔር መብራት ነው ይላል። ከዛ በኋላ በቃ እግዚአብሔር እንደፈለገው እየለኮሰ ይጠቀምብናል፣ ያበራናል፣ ብርሃን ያደርገናል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ቅዱሳን ጌታ ይርዳን። ይሄን ለማለት ነው። እንግዲህ